ምሳሌ ታግታ ከነበረችበት አባቷ አስፈታት። ነገር ግን ባለቤቱ አሁንም ቅድስት ላይ እስር ቤት እንድትወረወርና ከቤት እንድትጠፋ ለማድረግ እየሞከረች ነው። ቅድስት ይሄንን አድርጋለች፣ ሽጣታለች እያለች ባለቤቷን እያለችው ነው። እሱም አረሷ አታደርገውም በማለት ብዙ ጊዜ ኖሮ ነበር። ሰላም ሰላም የቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ብዝት ይበል። Like subscribe በማድረግ ቤተሰብ አድርጎኝ። ቅድስት ከስራ ቦታዋ ልትለቅ ምሳሌን ትታ እንድትሄድ ወይም ምሳሌን እንደምታጠፋ ታስፈራራቻት። ነገር ግን ቅድስት አሁን ላይ ምሳሌን ትታ መሄድ አልፈለገችም። ምክንያቱም የእንጀራ እናቷ መከራና ስቃይ በየቀኑ እያደረሰችባት መሆኑን ባይኗ በብረቷ ታያለች። ብትነግረውም ለብሩክ፣ ብሩክ ግን አይገባውም። መሽቶም ነክቶም እሱ ሌላ ሰው ነው፣ ሌላ ይቀየራል። አሁንም የዋህነቱ እያጠቃው ልጁን እያሰቃጀችበት ያለችውን የገዛ ሚስቱን ተቀበላት። አሁን እሷ አንድ ነገር ነው ማድረግ የምትፈልገው፣ ቅድስትን ከቤት ማባረር። ቅድስትንም ከቤት እንድትለቅና እስር ቤት እንደምትወረውራት አንደኛዋ መስካሪ እሷን እኔ እንደሆንኩኝ እነግራችኋለሁ ብላ ደጋግማ ነገረቻት። ነገር ግን ቅድስት በዚህ መረታት አልፈለገችም። ምሳሌ ይህን ትቼ አልሄድም፣ እናቷ አደራ ብላኛለች፣ አደራ መብላት አልፈልግም አለች። ነገር ግን አሁን ላይ ከማትወጭ ከሆነ 18 ዓመት እስር ቤት ትታሰሪያለች ስትላት ምንም ችግር የለውም እኔ ብታሰርም ምንም ችግር የለውም ብላ ነበር። ነገር ግን ከባድ የሆነባት ነገር ብሩክን እንደምትመርዘውና ብሩክን መጀመሪያ ከገደለች በኋላ ልጅቷን አሰቃይታ እንደምትገላት ለቅድስት ነገረቻት። ቅድስትን በጣም ደነገጠች። አሁን ብሩክ የሚሞት ከሆነ ይችን ልጅ በማን አደራ ልትሰጥ ነው? እኔ ይችን መናጢ ልችላት አልችልም። ምክንያቱም ሙሉ ቤቱንና ንብረቱን ለመውረስ ስትል ምንም ነገር እንደምታደርግ አውቃለሁ። አሁን ምን ማድረግ አለብኝ? ደግሞ ምሳሌን ትቼ ከሄድኩኝ ምሳሌ ትገላታለች። በእርግጥ ብሩክ የእሷን ሴራ ምንም አያውቅም። እህቷና እሷ ለእያንዳንዱ ነገር የሚያደርጉትን ሊያውቁ አልችሉም አለ ቅድስት። የብሩክ ባለቤት ከገዛ ጓደኛዋ ጋራ ያደረገችውን ቪዲዮ እንደሚለቀውና አለበለዛ እህቷን እንደሚሰጣት ነግሯት ነበር ከዚህ በፊት። አሁን ግን እኔ እንደፈለኩ ላደርግሽ እፈልጋለሁ፣ ነገር ግን አሁን ደግሞ ሁለታችሁንም ነው እህትሽንም አንቺንም በአንድ ቀን አብራችሁ ከእኔ ጋር እንድታድሩ እፈልጋለሁ ሲል ነገራት። እንዴት ነው? እኔ እኮ ታላቅ እህቷ ነኝ፣ ጭራሽ በአንድ ቤት አንድ አልጋ ላይ ሁለታችንንም ብላ በጣም ተናደደች። እንግዲህ እንደዛ ካልሆነ ቪዲዮ ይለቀቅልሻል ወይም ለዛ ለጅል ለብሩክ አሳየዋለሁ ሲል አስፈራራት። ቅድስት ከገዛ ጓደኛው ጋር እንደምትማግጥና የገዛ ጓደኛው ደግሞ በጣም በጣም ባለጌና ሹልክሉክ እንደሆነ በደንብ ታውቃለች። ነገር ግን ተደጋጋሚ ለብሩክ ብትነግረው ብሩክ ሊገባው አልቻለም። ለዛም ነው ቅድስት በጣም እየተናደደችው። ምንም ተመልሶ እዛው ጭቃ ነው። ስለዚህ አለመናገር ይሻላል። ከዚያ በኋላ ደግሞ እነሱ የሆነ ነገር ህፃኒቱ ላይ ምሳሌ ላይ ያደርሱባታል። እሱ ምንም ሊገባው አይችልም። በኋላ ይቅርታ ሲጠይቁት መልሶ ይመለሳል አለች ቅድስት። ምሳሌ ቅድስቴ አንቺ እናቴ ስለሆንሽ ደስ ብሎኛል። ነገር ግን ባለፈው መኪና ላይ የወሰድሽኝ አንቺ ነሽ። ለአባቴ መናገር አልፈለግኩም። ግን ምን ሆነሽ ነው እያናገርኩሽ ምንም አይነት ነገር መስማት አልቻልሽም ነበር። ዝም ብለሽ ነበር መኪና አስገብተሽኝ የተመለሽው። ግን ለምንድን ነው እንደዛ ያደረግሽው ብላ ጠየቀቻት። የኔ ውድ በጣም ይቅርታ፣ እኔ ምንም የማውቀው አልነበረኝም። የሆነ ልጅ ወረቀት አንብቢልኝ አለኝ አንቺን እየጠበቅኩ ባለበት ቅጽበት። ከዚያ በኋላ ምን እንደተፈጠረ አላውቅም። ግን መኪና ውስጥ ስትገቢና ብዙ ሰዎች መኪና ውስጥ ስመለከት ነው ራሴን ሆነ ቦታ ነው ያገኘሁት። ከዚያ በኋላ ምን እያደረግኩ እንደሆነ አላወኩም። በጣም ደንግጬ አንቺን ፍለጋ ወደ ቤት መጣሁ ብላ ነገረቻት። ምሳሌም አመነቻት። ምክንያቱም ቅድስት እንደማትዋሽና በጣም ምርጥ ልጅ እንደሆነች በደንብ ስለምታውቅ አመነቻት። ነገር ግን አሁን ላይ ምሳሌ ግራ የገባት ነገር ምንድን ነው?
እናትየዋ ለምን እንደዚህ እንደምጠላት ነው ግራ ያገባት። ለምንድን ነው እንደዚህ የምጠላኝ ብላ ስትጠይቃት ምንም የምጠላብሽ ምክንያት የላትም፣ ልጅ ሴትየዋ በጣም አደገኛ ስለሆነች ነው አለቻት። ውዶችዬ like፣ subscribe በማድረግ ቻናሌን አበረታቱኝ።